ወራሪዎች ጋር፣ ከውጭ ጠላቶቻችን ጋር በጋራ ለማጥፋት ቀደም ሲል የቅኝ ገዢዎች ዓላማን ለማሳካት ከነ ተባባሪዎቻቸው እንደተነሱብን የምታውቁት ጉዳይ ነው። ይሄ ችግር የሁላችን ርብርብ ካልታከለበት በስተቀር በአንድ አካል በተወሰነ አካል ብቻ እንድንወጣው እንደማንችል አሁን ቀደም ሲል ያሳለፍናቸው ጊዜያት ህዝቡን መላ ወጣቱን ከህፃን እስከ ሽማግሌ ሳይል አነቃንቆ ተበተነ፣ ጠፋ፣ እንዲያውም አየር ላይ የተበተነ ዱቄት ተብሎ ከተነገረላቸው በኋላ ከመቃብር ፈንቅለው እንደወጡ ያክል ተነስተው አሁን ካሉበት ደረጃ ደርሰዋል። ከዚህ ብዙ የምንማረው ነገር አለ። ሰው ከጠላቱ መማር መቻል አለበት። ከህወሓት ጠፋ አለቀ ብለን አጀንዳችን ወደ መዝጋት እና ፊታችን ወደ ልማት ወደ ዲሞክራሲ ልንሸጋገር ባልንበት ሰዓት ባልታሰበ ጊዜ ከዚህ ደረጃ ላይ ደርሷል። ይሄ ከጠላታችንም ምን ያህል ትምህርት መውሰድ እንዳለብን፣ የዓላማ ጽናት ካለ የት መድረስ እንደሚቻል ከነሱም የምንማረው ትምህርት ነው። ከዚህ አኳያ የኛ ማህበረሰብ በተለይም የአማራው ማህበረሰብ ጥንካሬዎች እንዳሉት ሁሉ ድክመቶች አሉበት። እነዚህ ከሞላ ጎደል አለፍ አለፍ አድርጌ የኛ ማህበረሰብ ምን አይነት ጥንካሬ አለው፣ ምን አይነት ድክመት አለው፣ ምን አይነት ስጋቶች እና መልካም አጋጣሚዎች አሉበት፣ ቀጣይስ ምን እናድርግ የሚለውን አለፍ አለፍ አድርጌ ልጠቁምና በእኔ በኩል ያለውን ሀሳብ ከገለጽኩ በኋላ ለወንድሞቼ መድረኩን እለቃለሁኝ። እንደ አማራ በጥንካሬ ሊወሰዱ የሚገባው የአማራ ሕዝብ በጀግንነቱ አኩሪ ታሪክ ያለው የማህበረሰብ ክፍል ነው። ጠንካራ የስነ ልቦና ያለው የማህበረሰብ ክፍል ነው። የሌሎች የባዕዳን ኃይሎች ባህል የሌለው የማያሸንፈው፣ በተለይም ደግሞ አኩሪ የሆኑ ባህላዊ እሴቶች፣ ታሪኮች፣ የቱሪዝም መዳረሻ ያሉት የማህበረሰብ ክፍል ነው። ከወቅቱ አኳያም ስንመለከተው የህወሓትን አፍራሽ ተልዕኮ ገና ከጅምሩ ያወቀ የማህበረሰብ ክፍል ነው። ገና እንኳን አይደለም በቡድን በግለሰብ ደረጃ ጠላትን አሳንሶ ማየት ግማሽ መሸነፍ ነው። 50% መሸነፍ ነው ጠላትን አሳንሶ ማየት። ስለዚህ ይሄ አሁንም ሁላችሁም ልትይዙት የሚገባ ነገር ጠላታችን አሳንሰን ማየት የለብንም። ሀገር ሊያጠፋ ሊወር ዘር ሊያጠፋ እኔ አንዳንድ ሰዎች ከኛ እንደው ተማሩ ከምንላቸው የሌሎች ማህበረሰብ ጨምሮ ምን አሁን አሁንስ እነዛኞቹ ይሻሉ ነበር፣ ምን የተለየ ይመጣል፣ ከዚህ የባሰ ምን ይመጣል ይላል። አሁን አንድ ያልተረዳነው ነገር ቢኖር ህወሓት ስልጣን ቢይዝ በተለመደው መንገድ እንደማንቀጥል ማወቅ አለብን። በተለይ ለአማራ ህዝብ አሁን እየቆጫቸው ያለ እያንገበገባቸው ያለ ስልጣን ከመልቀቃቸው በፊት የአማራ ህዝብ አጥፍተን ቢሆን ኖሮ የሚለው ነው። አንዳንድ ተይዘው
አሁን ጊዜ የሚሰጥ እንትን ላይ አይደለም ያለ ነው። አንዱን በመተቸት ሌላውን በመንቀፍ ጊዜ የምናባክንበት እንትን አይደለም ያለ ነው። ስለዚህ የአካባቢያችንን አስተዳደር ከታች ጀምሮ እስከ ላይ ማለት ነው በቃ ከጎኑ ቆመን ማገዝ አለብን። ከጎኑ ቆመን እንደውም እነሱ እስኪጠሩን መጠበቅ የለብንም። ስለዚህ ዘመቻውን የራሳችን ነው ማድረግ ያለብን። ዘመቻው የራሳችን ነው። ጦርነት ተከፍቶብን እየበላን ነው፣ እየገደለን ነው። ስለዚህ ዘመቻው የራሳችን ነው፣ የሁላችንም የእያንዳንዳችን ነው ይህ ዘመቻ ማለት ነው። እዛ ላይ ትኩረት ሰጠን መስራት ይኖርብናል። አካባቢያችንን በደንብ አድርገን እንድንጠብቅ ወጣቶቻችንን እያደራጀንና እየመከርን አባቶቻችንን በዛው ልክ እንትን እያደረግን የተቀናጀና የተጠናከረ ነገር ሊኖረን ይገባል። ሰንሰለት ጠንካራ የሆነው ምን ስለሆነ ነው? በደንብ ስለተሰናሰለ ነው። ስለዚህ አማራ ይህን ያህል ኃይል እያለው፣ በ resource እጅግ በጣም ብዙ resource እያለው እንዴት አገር አልባ ይሆናል? የአማራ እናት ጀግና ትወልዳለች። እስከዛሬም ጀግና ወልዳለች፣ ወደፊትም ጀግና ትወልዳለች። የራሳችን ህልውና ራሳችን ነው ማስጠበቅ ያለብንና በዚህ ልክ ትኩረት ወስደን ክብደት እንዳለው ወስደን እንድንሰራ ነው። ብዙ ነገር
ነባራዊ ሁኔታ እንዴት ነው ብሎ ዶክተር አስራት ሲጠይቀኝ ሲገልጽለት በግልጽ ነው። አብዛኛው ሰው እቃ የጠፋው አይመስልም። ናና ወገኖች ጋር የግማሽ ቀን ውይይት አድርገህ መሄድ አለብህ። የጎንደርን ነባራዊ ሁኔታ ለአንድ ዓመት ታውቀዋለህ፣ የተከፈለውን መስዋዕትነት። ቅድም ሲያቀርብላቸው የነበረው ሰነድ እዛ ጥናት ውስጥ እነ አቶ ጀንበሩ በበረሃ ለ40 ዓመት የወልቃይት ጠገዴ፣ ሰቲት ሁመራ፣ ጎንደሬ እንዴት ፍዳ እንደከፈለ ለዓለም ማህበረሰብ የሚያሳይ ሰነድ አዘጋጅተዋል። እዛ ውስጥ የእናንተ ወንድሞች አሉበትና እኛ የእናንተ ውጤቶች ነን። ከፍለን የማንዘልቀው ዕዳ አለብን። በትንሹ የታገልን ብቻ ብንወስድ። ስለዚህ እዛ እጁን አጣጥፎ የሚቀመጥ ሰው የለም። እነ ዶክተር ሸጋው የደብረ ታቦር ዩኒቨርሲቲ ፊዚክስ መምህር ነው። ሌሎች ጓደኞቹን አስተባብሮ እዚህ ተመድቦ ከሳምንት በላይ ተቀምጧል እና ነባራዊ ሁኔታው ምን እንደሚመስል እስኪ ቢያንስ የወረዳው ምሁራን elite የሚባለው ይሄ ነው። በአንድ አዳራሽ አግኝተን በተለያየ መንገድ የተለያየ ትንታኔ የሚሰጠውን ወቅታዊ ሁኔታ ለእኛ ቦታ እንዳላችሁ ፍቅር እንዳላችሁ እርግጠኞች ስለሆን በተለየ ሁኔታ ሌላው ከሚገልጸው ደግሞ በተለየ አዲስ ፊትና በተለየ ሁኔታ ነባራዊ ሁኔታውን እውነታውን እናስገንዝብ። ምን ላይ ነው ያለው? እውነት ለመናገር ከአማራ ሳይንት እያለፈ ያለውን ስንቶቻችሁ መረጃ እንዳላችሁ እርግጠኛ አይደለም። በርካታ የመልካም አስተዳደር ችግሮች አሉበት አማራ። ይሄ ወራሪ ኃይል በፈጠረው ይሄ ወራሪ ኃይል እርስ በእርስ ከአንድ ቤት ውስጥ ታላቅና ታናሽ እንዲጠራጠር እንዳይተማመን አድርጎ በሰራው ሴራ አይደለም አሁን በተፈጠረው ሀገራዊ ጉዳይ ቤተሰብ ውስጥ በምናከናውነው ደስታ የሚሆን ሀዘን አንድ እንዳንሆን ተደርገን ተፈጥረናል። ቢያንስ እንኳን በዚህ ሰዓት አንድ ሁነን የአባቶቻችን ልጆች ሁነን ነፃነታችን የምናስከብርበትን እድል ለመፍጠር ጊዜው አሁን ነው። እጅግ በጣም ረፍዷል፣ ግን አልመሸም፣ ግን አልመሸም። እኔ ስማር መምህሮቼ የሚሉኝን መስማት ብቻ ሳይሆን መምህሮቼ የሚገቡበት ቤት አብሮ ለመግባት እሸማቀቃለሁ። በርካታ ትውልድ ታስተምራላችሁ። በዚህ ወቅታዊ ሁኔታ በዚህ አስቸጋሪ ሁኔታ እንኳን በትንሹ ህይወቱን ልትታደጉለት የምትችሉት እናንተና እናንተ ብቻ ናችሁ። ሌሎች
ምንም ባልወጣ በየቤታችን ሆነን እያየነው ነው የተገነዘብነው የችግሩን ግዝፈት እየተረዳን ነው ሁላችን። ነገር ግን አሁን ከህፃን እስከ አዛውንት መጥቷል አንድ ነው። ስለዚህ አመራሩ መሪ ሆኗል፣ ህዝቡ ደግሞ ተመሪ ሆኖ እየመጣ እየረሸነን ስለሆነ ይህ ነገር መጽዳት አለበት። አሁን የምንገጥመው ከቤታችን አጠን ወደ ውጭ ነው። እነሱ ሰዎች አሁን የሚያዙልን ይህንን ለማለት እፈልጋለሁ። ከዛ ውጭ አሁን መምህራኖች አሉ እዚህ ጋር መምህራን በቃ ይሄ በጣም ምርጥ ነው። ቀላሉ ነገር አሁን የወጡ ዘመቻዎች እህል እኛ መሸከፍ እንችላለን to the minimum ማለት ነው። ስለዚህ ተማሪዎችን እያስተባበርን እኛ ቢያንስ የአምስት የስድስት ሰው በአንድ ቀን ማጽዳት ስለምንችል ይህንን አሁን የቤት ስራ ወስደን ነገ ወደ ተግባር የምንገባበት ነው። አመሰግናለሁ።
ነው። ስለዚህ ሁላችንም በአማራነት ስሜት መጠን አማራነት ስንል ሲያስቸግረን የነበረ የነ ዶክተር አይነት ሰው ሳይሆን በነ ዶክተር አይነት በየዩኒቨርሲቲው የተሰገሰገ በጣም ብዙ ምሁር ለቦርጩ ያደረ credit hour ከማሳደድ ውጭ ስለ አማራነት ብሎም ስለ ሀገር የማያስብ elite ተብዬ ነበር ይሄን የአማራነት ትግል ሲያጓትቶ የነበረ። በዛው ልክ ደግሞ መናገር እችላለሁ። ትምህርታቸውን ትተው ከኢየሱስ ክርስቶስ በታች ራቁታቸውን የተገረፉት እነ ጌታ አስራደ የእናንተው የእነዚህ አብራክ ናቸው። ይህን መናገር ይችላል። ይህን አይነት እንቁ ማህበረሰብ የወለደ፣ እንቁ ማህበረሰብ ያለ ጀግና የተፈጠረበት የምሁር ባለቤት ነው። ስለዚህ ዛሬ በንቶ ፈንቶ ስማዳ እንዲሆነ፣ ስማዳ እንዲሆነ፣ ስማዳ እንዲሆነ የሚለውን አንፈልግም። ሁላችንም በየመክሊታችን እግዚአብሔር በሰጠን አቅማችን ማድረግ ያለብንን ነገር ማድረግ እንድናደርግ ከወዲሁ አሳስባለሁ። በራሴ በኩል promise የምሰጠው እግዚአብሔር የሰጠኝ ጸጋ ነው። የአደረጃጀት ችግር የለብኝም። እና ጀንቤ ልካችሁልናል። በበኩሌ ግንባር ሊሄድ ይችላል። በተሰጠኝ ደግሞ ከነጀንቤ ጋር ጎን ሁኜ ቀበሌ ድረስ መሳሪያ ጉልበታችን እየተደቀነ የቀሰቀስኩት area ስላለ እነ ጀንቤ ጋር ሄጄ ይህን ህዝብ ለማንቃት እኔ promise እገባለሁ። ይሄ ነው መሆን ያለበት።